በጎዳና ላይ ያለ ባለቤት የሚኖርና በአካባቢው እየተዘዋወረ ያገኘውን ምግብ እየበላ የሚያድር አንድ ውሻ ሁልጊዜም ሰው በማይኖርበት ጭር ባለው ማለዳ ጠዋት ነበረ ከአንድ ቀን በፊት ከየቤቱ የተወገዱ ትርፍራፊዎችን እየፈለገ ሆዱን የሚሞላው። ታዲያ ይህንን ማድረግ የዘወትር የዕለቱ የመጀመሪያ ስራው አድርጎ የያዘው ውሻው በአንድ ማለዳም ቁራሽ ፍለጋ ወደ ቆሻሻ ማጠራቀሚያዎች ሲያቀና ግን ከሌላው ጊዜ በተለየ በጨርቅ የተጠቀለለ ነገር ይመለከትና ቀርቦ ተፈጥሮ አብልጦ በቸረው የማሽተት ችሎታው ምንነቱን ለማጣራት ይሞክራል። ነገርየው ምን እንደሆነ የተረዳ የሚመስለው የቤት እንስሳው ታዲያ ጊዜ ሳያጠፋ ሁሌም ሰው እንደማይጠፋበት ያውቀው ወደ ነበረ ቅርብ ሆስፒታል ጨርቁን በጥርሱ አንጠልጥሎ ይሄዳል። ድንገተኛ ህሙማን መግቢያ በር ላይ ሲደርስና ወደ ውስጥ ሲሮጥ ያዩት ሰራተኞቹም በጣም ተደናግጠው ከቦታው ዞር እንዲል ሲጮሁበት፣ ከነርሶቹ አንዷ ግን በአፉ ይዞ የመጣውን ነገር ለማየት ጠጋ አለችና ምንነቱን ስታውቅ የድንጋጤ መደነቅና የግራ መጋባት ውስጥ ሆና የውሻው ምግባር ልቧን ነክቷት እንባዋን አፈሰሰች። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። በዩናይትድ ስቴትስ ውስጥ በሚገኘው ብሩንስዊክ ዋና ጎዳና ላይ ከሚገኙት ሬስቶራንቶች ጀርባ በሚገኝ ቦታ ላይ የከተማውና ያለ ባለቤት ኑሮውን የሚገፋው አንድ ምስኪን ውሻ ሁል ጊዜ በማለዳ ጠዋት በስፍራው ወደ ተቀመጠው ቆሻሻ መጣያ ገንዳ እየሄደ የዕለት ምግቡን ይፈልግ ነበር። ያንን ሰዓት የሚመርጥበትን ምክንያት ሰዎች ወደ ውጪ መውጣት ከመጀመራቸው በፊት ማንም ጣልቃ ሳይገባበትና የቆሻሻ ማጠራቀሚያውን ደፋ ብሎ ሳያካልበው በነፃነት ለዕለቱ የሚሆነውን ምግብ ማግኘት እንደሚችል ስለሚያውቅ ነው። ውሻው ለሰዎች ያንን ያክል ጥላቻም ሆነ እዚህ ግባ የሚባል ውዴታ የሌለው ሲሆን፣ አሁን በሚገኝበት ጎዳና ላይ በኖረባቸው ብዙ ዓመታት ውስጥ የሰዎችን ጭካኔ አስበውም ሆነ ሳያስቡት የሚያደርሱበትን ጥፋት ይቀበል ነበር። ነገር ግን እነሱን በበጎ የሚያያቸውና የሚያመሰግናቸው እንዲሁም ለሕልውናቸው አንድ ውለታ የሚውሉለት ሲሆን፣ እሱም ሁሌም በየቀኑ መጨረሻ ላይ የምግብ ትራፊያቸውን እያወጡ የመጣል ልማዳቸው ነበር። እናም የከርታታ ውሻ እንደ ልማዱ በማለዳ ጠዋት 12 ሰዓት ገደማ ላይ የቆሻሻ መጣያዎቹን እየበረበረ መኖሩን የሚያስቀጥልለትን ምግብ ሊፈልግ ከማደሪያው ተነስቶ ወደዚያው ሲያቀና በድንገት አይኑ ግድግዳ ስር በአሮጌ ጨርቅ ተጠቅልሎ የተቀመጠ በከፊል የሚንቀሳቀስ ነገር ላይ አረፈ። ቀጥሎ ወዳየው ባዕድ ነገር በዝግታ አመራና ሁሌም ውሾች እንደሚያደርጉት ብርቱ አፍንጫውን ተጠቅሞ ሲያሸት የሰው ጠረን እንደሆነ ስለተሰማው ይመስል ግን አፍንጫውን ወደ ጨርቁ ይበልጥ ሲያስጠጋ ጠረኑ ከየትኛውም የሰው ልጅ ሙሉ ለሙሉ የተለየ እንደሆነ ሳይገነዘበው አልቀረም። በስስ ብርድ ልብስ ተጠቅልሎ የተቀመጠው አቅመቢስ ሕፃንን ካየው በኋላ ለጥቂት ደቂቃዎች ዙሪያ ገባውን ተመልክቶ ምን ማድረግ እንዳለበት ግራ እየተጋባ እርዳታ ቢፈልግም በጣም ጠዋት ስለነበረ አንዱም ምግብ ቤት ስላልተከፈተ በአካባቢው ምንም ሰው አይታይም። አንድ አደጋ ወይም ትክክል ያልሆነ ነገር እንደተከሰተ የተሰማው በበኋላ መጠሪያው ጃክ የተባለው ይህ አስገራሚ ውሻ ለሕፃኑ አንድ እርዳታ መደረግ እንዳለበት ያውቅ ነበር። አሁንም ጃክ ውስጡን ሲመለከት ብርድ ልብሱ ውስጥ ያለው ጨቅላ እንደገና ይንቀሳቀስ ነበርና የችግሩን አጣዳፊነት የተገነዘበ ይመስል በአካባቢው ላይ የሚቀመስ ነገር ሲያጣ ትንሽ ራቅ ብሎ ምግብ ፍለጋ የሚሄድበትና ሁሌም በየሰዓቱ የሚገቡና የሚወጡ ሰዎች የሚተራመሱበት ህንፃ እንዳለ ከልምድ በደመነፍሱ ተረድቷል። ከደቂቃዎች በኋላ ህፃኑ የተጠቀለለበትን ጨርቅ በጥርሱ ነክሶ ይዞ ወደዚያው ህንፃ በማምራት የጀርባ በርን ለመግባት ሙከራ ያደረገ ሲሆን ተቋሙ በብሩንስዊክ ከተማ የሚገኘው የታወቀ ሆስፒታል ነበር። በመኪና ማቆሚያው ዙሪያ ብዙ ወዲያና ወዲህ የሚሉ ሰዎች፣ አምቡላንሶች የዋይታ ድምፃቸውን እያሰሙና ቀያይ መብራታቸውን እያሽከረከሩ በጥድፊያ የሚገቡ፣ የጫኑትን ታካሚ የሚያወርዱና የሕክምና ባለሙያዎቹ ተቀብለው በተሽከርካሪ አልጋ በማድረግ እየገፉ ወደ ድንገተኛ ክፍሎች ይዘዋቸው ይገባሉ። ጃክም ያንጠለጠለውን ጥቅልል ጨርቅ እንደያዘ በዚሁ ትርምስ በሚበዛበት በር በኩል ሲገባ በቅርብ ርቀት ባለው ክፍል ውስጥ የምትገኝ አንዲት ነርስ በ intercom system የውስጥ ስልክ መስመር የግቢውን ተረኛ ዶክተር እየጠራች ሳለ ነበረ ውሻውን ያስተዋለችው።
በከፍተኛ ሁኔታ ንጽህናው ሊጠበቅ የሚገባውና ትኩረትን የሚከፋፍሉ ነገሮች የሚስተናገዱበት አካባቢ ስላልሆነ ወዲያው ከተቀመጠችበት ወንበር ተስፈንጥራ በመነሳት ድምጿን ከፍ አደረገችና ውሻውን እየተመለከተች ከቦታው እንዲርቅ ጮኸችበት። ሰራተኛዋ ውሻውን ከስፍራው እንዲርቅ ለማድረግ መሞከሯን ነው እንጂ በአፏ አንጠልጥሎ የያዘውን ነገር አላስተዋለችም፣ አሊያም ከቁብ አልቆጠረችውም ነበር። ውሻው ጩኸቷን ተከትሎ አቅጣጫውን በመቀየር ወደ ውስጥ የተወሰነ ከተራመደ በኋላ የሰራተኞች ካፍቴሪያ አጠገብ ሲደርስና ወዲያ ወዲህ ሲል ከውስጥ ቡና ሲጠጡ የነበሩ ሶስት ሴቶች ቢያዩትም በመጀመሪያ ላይ በሙሉ ልባቸው ስላላስተዋሉት ያንጠለጠለውን ጨርቅ ወለሉ ላይ አስቀመጠውና ሌላ ሰው ለማግኘት የፈለገ ይመስል አይኑ እየተቅበዘበዘ ዙሪያ ገባውን ቃኘ። ቀጥሎ ካፌ ውስጥ ያሉት ሴቶችም ከመቀመጫቸው በፍጥነት ተነስተው ወጡና ከዚያ ቦታ እንዲርቅ ሲያዋክቡት ይዞት የመጣውን ጨርቅ አንስቶ ያዘው። ከመካከላቸው አንዷ ነርስ ግን በአፉ የያዘውንና ወለሉ ላይ ያስቀመጠውን ጨርቅ በተሻለ ስላስተዋለችና ቀልቧም አንድ ነገር ሹክ ያላት ይመስል ባልደረቦቿ ጩኸታቸውን እንዲያቆሙ ነገረቻቸውና ተረጋግታ ወደ እሱ ስትቀርበው ጃክም እየተቅለሰለሰ በተስፋ አስተያየት ተመለከታት። ይህች ሴት ጭንቅላቷ ላይ ውሻው ይዞ የመጣው ነገር ምንድን ነው የሚል ጥያቄ እየተመላለሰባት አጠገቡ ስትደርስና በቀስታ ውሻውን እንደማባበል እያደረገች የነገሩን ትክክለኛ ምንነት ለማወቅ ስትጥር ጃክም በትህትና የቀረበችው እንስት ላይ ሙሉ እምነት ጥሎባት መልሶ አንጠልጥሎ ይዞት የነበረውን የተጠቀለለ ጨርቅ አውርዶ ወለሉ ላይ አስቀመጠው። ነርሷ አንጀሊና የምትባልና የብሩንስዊክ ሆስፒታል ውስጥ ለ10 ዓመታት በሙያዋ ስታገለግል የቆየች ሲሆን በእነዚህ ዓመታት የስራዋ ጊዜዋ እንደዚህ ያለ ነገር ስታይ ይህ የመጀመሪያዋ ነበር። የውሾችን ባህሪና ከሰዎች ጋር ያላቸውን መስተጋብር ጠንቅቃ የምታውቀው ነርስ አንጀሊና የዚህንም ውሻ ባህሪ በደንብ ካስተዋለች በኋላ እሱን ማስደንገጥ አልፈለገችም። ከዚህ ይልቅ እንዲያውም በሚገባ ፍቅር ስትሰጠው እሱም መሬት ላይ ካስቀመጠው የተጠቀለለ ጨርቅ ወደ ኋላ መለስ ብሎ አይን አይኗን ሲመለከታት ይህ በጣም አስፈላጊ ነገር እንደሆነ ገመተች። ከዚያም በተቻላት ፍጥነት ትኩረቷን ወለሉ ላይ ባለው ትንሽ ጥቅልል ጨርቅ ላይ ማድረግ እንዳለባት ስለምታውቅ ድምጿን ዝቅ አድርጋ ውሻውን በሹክሹክታ እያናገረችው ጨርቁን በስሱ ከፍታ ወደ ውስጥ ስትመለከት ባየችው ነገር ስሜቷን መቆጣጠር አቅቷት እንባዎቿ ዱብ ዱብ ለማለት ጊዜ አልወሰደባቸውም። በውስጡ አንድ ለየት ያለ ነገር ይኖራል ብላ ገምታ የነበረ ቢሆንም ጨቅላ ሕፃን ሊሆን ይችላል ብላ ግን ፈጽሞ አላሰበችውም ነበርና መደነቅ፣ ግራ መጋባትና ድንጋጤ ስሜት በአንድ ላይ ቢጫናትም ይህች ልምድ ያላት የሕክምና ባለሙያ ግን ቀጥሎ ምን ማድረግ እንዳለባት በሚገባ ታውቃለች። ከተወለደ ከሳምንታት ያልበለጠ እድሜ እንዳለው የሚገመተውን ልጅ ለመተንፈስ እየተቸገረ ቆዳው ቀዝቅዞና ወደ ሰማያዊነት ያደላ color ይዞ ስለተመለከተችው ወዲያውኑ እርምጃ በመውሰድ ከመደርደሪያው በስተጀርባ ያለችውን ነርስ በፍጥነት ሐኪም እንድትጠራ እየጮኸች ነገረቻትና ዋናው ሐኪም እስከሚመጣ ድረስ ሕይወቱ በአስጊ ሁኔታ ላይ የሚገኘውን ጨቅላ በእጆቿ በማሻሸት ሁኔታውን ማጤን ጀመረች። ከህፃኑ ምንም አይነት ምላሽ ለማግኘት ባለመቻሏ የእግሮቹን መዳፎች ጫን እያለች የሚያሳየውን እንቅስቃሴ ፈተሸች። ነገር ግን ህፃኑ የተዳከመና የልብ ምቱም ምንም የማይሰማ ስለሆነባት በጭንቀት ተውጣ ሳለ ሐኪሙ ደርሶ እየተቻኮለ መረመረውና የመዳን እድል እንዳለው ነግሮ ተስፋ ሲሰጣት በመረጋጋት ወደ ጎን ዞር አለች። ሐኪሙ የልብ ምቱ እንዳለ ካጣራ በኋላ ህፃኑ በቀስታ እየተነፈሰ መሆኑን የሚያሳዩ ምልክቶችንም አረጋግጦ ሁኔታዎቹ የተረጋጉ መሆኑን ሲያረጋግጥ አንጀሊና በቀጣይ ትኩረቷን ሁሉ ወደ አስደናቂ ውሻ ዞረች። ይሰማት ይመስል ለፈጸመው መልካም ድርጊት ቃላትን አውጥታ እያሞካሸችው ከልብ በመነጨ ውዴታ ጭንቅላቱን ስታሻሸው ይህ ለጃክ ያልተለመደ ነገር ነበር። የነርሷን ደግነት የተሞላበት ቀረቤታ ጃክንም የመሰጠው ሲሆን እሱ በደመ ነፍስ የሰራው ፍጹም ያልተጠበቀ የሰው ማዳን ድርጊቱ በቀጣይ መላ ሕይወቱን እንደሚለውጠው የሚያውቀው ነገር ግን አልነበረም። አንጀሊናም መላ ሰውነቱን እያሻሸች ጥሩ ነገር እንዲሰማው ማድረጓን በመቀጠል ውሻው አዲስ የተወለደውን ልጅ ሕይወት ስላዳነ ለሙሉ ሕይወቱ የሚዘልቅና የሚገባውን ሽልማት ልትሰጠው ስታሰላስል ቀድማ ግን እሱ ሙሉ ለሙሉ በእሷ እንዲተማመንና ጓደኛዋ እንዲሆን ማድረግ እንዳለባት አሰበች። ቀጥላም አንጀሊና ወደ ስራዋ ለመመለስ ከመደርደሪያው ላይ ኮቷን አውርዳ ለመልበስ ዞር ስትል ጃክ ከእግሯ ስር ስር እየተከተላት መሆኑን ስታይ ፈገግ አለችና በድጋሚ ጆሮውን አሻሻችውና በቶሎ እንደሚላመዱና ጥሩ ጓደኛሞች ሊሆኑ እንደሚችሉ አወቀች። ይህንን ታሪካዊ ቀን አንጀሊና ስራዋን ከመስራቷ ጎን ለጎን ጃክንም እየተንከባከበችውና ወዲህ ደግሞ ጎዳና ላይ ተጥሎ ስለተገኘው ሕፃን ደህንነት እየተጨነቀች አሳለፈችው። በመጨረሻም ጃክን ወደ ቤቷ ወስዳው በጥሩ እንክብካቤ ይዛው ከእሷ ጋር በቋሚነት መኖር የጀመረ ሲሆን፣ ከወራት በኋላ ሁሉ ነገሩ እየተስተካከለ መጥቶ ከበፊቱ ይበልጥ የሚያምርና የበለጠ ለሰዎች ፍቅር የሚሰጥና ደግ ልብ ያለው ውሻ ሆኗል። ጃክ ከመንገድ ዳር አንስቶ ከመሰል ፍጥረቶቹ ጋራ የደባለቀው ወላጅ አልባው ሕፃንም እናትና አባቱ ሊገኙ ባለመቻላቸው እጣ ፈንታው ወደ ማደጎ ቤት መግባት ቢሆንም፣ የእሱን ሁኔታ በቅርበት ስትከታተል የነበረችው አንጀሊና በአሳዳጊነት ልትወስደው አመለከተችና የተለያዩ ሂደቶችን አልፋ ከ3 ወር በኋላ በእጇ አስገብታው ሕጋዊ እናቱ ሆነች። አንጀሊና ለብቻዋ የምትኖር ሴት ስለነበረች የሕፃኑ አሳዳጊ በመሆኗ በእጅጉ የተደሰተች ሲሆን፣ በጣም ያስገረማትና ማመን ያልቻለችው ነገር ደግሞ በመጀመሪያው ቀን ሕፃኑን ታቅፋ ወደ ቤቷ ስትመለስ ጃክ ገና አጠገቡ ሲደርሱ የልጁን ጠረን በማሽተት እሱ ያዳነው ጨቅላ መሆኑን ያወቀ ይመስል እየዘለለና እየቦረቀ ሞቅ ያለ አቀባበል ሲያደርግለት ነበረ። ከሆስፒታሉ ሰራተኞች እስከ ጃክ ይኖርበት የነበረው የምግብ ቤቱ ጀርባ ያሉ ነዋሪዎች፣ ከከተማው ነዋሪ እስከ መላ ሀገሪቱ ድረስ የእሱን ገድል ያዩና የሰሙ ሰዎች ሁሉ በዚህ አስደናቂ ደፋርና አስተዋይ ውሻ ድርጊቶች ተደንቀው አላባሩም። መልካም እሳቤ ከደግ ልብ ጋር ያላት አንጀሊናም አሁን ምርጥና የምትወደው ቤተሰብ ኖሯት ከብቸኝነቷ ተላቃ የደስተኝነት ሕይወቷን መምራት ቀጥላለች። የተከበራችሁ ቤተሰቦቻችን፣ ዛሬም እንደተለመደው በአንጀሊና ውሻና ሕፃኑ ዙሪያ ባቀረብነው ድንቅ ታሪክ ዙሪያ ያላችሁን ሀሳብ ከታች ባሉት አስተያየት መስጫ ላይ ያጋሩን። እዚህ ላይ ያበቃን። ቸር ቆዩልን።